እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላይ አሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ምሬ ወዳጆ ከባድ መሳሪያና ሞርተር ታጥቀናል አለ። በጎንደር ደግሞ ከዛሬ ጀምሮ ተግባራዊ የሚደረግ አዋጅ ታውጇል። የመከላከያ ሰራዊቱ አመራር በበኩላቸው ፋኖ እንደ ህወሓት ነው የወጋን ሲሉ ተናግረዋል። ይህ በእንዲህ እንዳለ ከሰሞኑ በክልሉ በንጹሃን ላይ ተፈጽሟል ስለተባሉ ግድያዎች መንግስት ዜናው ተጋኗል ሲል መልሷል። ዝርዝሩን ትሰሙታላችሁ። የኢትዮጵያ መከላከያ ሰራዊት ተጨማሪ ኃይሉን ወደ ሶማሊያ ማሰማራቱ ተሰማ። አፍሪካ ህብረት ደግሞ በሶማሊያ አዲስ ሰላም አስከባሪ እንዲገባ ወስኗል የተባለው። ከኢትዮጵያ እስከ ኬንያ፣ ከራሷ ሶማሊያ እስከ ኡጋንዳ ቀጠናውን የሚያምሰው አልሸባብ ከሰሞኑ ያስመረቀው አዲስ ተዋጊና ዘመናዊ መሳሪያ መታጠቁ ከፍተኛ ውጥረት በቀጠናው ፈጥሯል። ይህን ተከትሎ ሊሆን ይችላል ተጨማሪ ሰላም አስከባሪ በሶማሊያ እየገባ የሚገኘው ተብሏል። ዝርዝሩን በጥንቅራችን አካተናል። ቻይና በጀነራሎቿ ላይ ዘመቻ ከፈተች። ዘመቻው ደግሞ የሙስና ዘመቻ ነው። ሀገሪቱ ከሙስና ጋር በተያያዘ በባለፈው ዓመት በመከላከያ ሚኒስቴሯ ላይ የሙስና ክስ መክፈቷም እንዲሁ አይዘነጋም። እነዚህንና ሌሎች መረጃዎችን በስፋት ልንቃኝ መተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹና ምሬ ወዳጆ ከባድ መሳሪያና ሞርታር ታጥቀናል አለ። በጎንደር ደግሞ ከዛሬ ጀምሮ ተግባራዊ የሚደረግ አዋጅ ታውጇል። የመከላከያ ሰራዊቱ አመራር በበኩላቸው ፋኖ እንደ ህወሓት ነው ከጀርባ የወጋን ሲሉ ተናግረዋል። ይህ በእንዲህ እንዳለ ከሰሞኑ በክልሉ በንጹሃን ላይ ተፈጽመዋል ስለተባሉ ግድያዎች መንግስት ዜናው ተጋኗል ብሏል። በክልሉ ዛሬም በበርካታ አካባቢዎች ውጊያው ቀጥሏል። ከሁለቱም ተፋላሚዎች በኩል የአሸነፍን ዜናዎች መሰራጨታቸውንም ቀጥሏል። የፋኖ ታጣቂዎች በተቆጣጠርናቸው አካባቢዎች የራሳቸውን አስተዳደር እየዘረጋን ነውም ሲሉ ተደምጧል። ከዚህ በተጨማሪም የደፈጣ ጥቃቶችን መፈጸማቸውን እያሰራጩ ነው። በአንጻሩ የሀገር መከላከያ ሰራዊት በርካታ የጦር መሳሪያዎችን ከፋኖ እንደማረከና ታጣቂዎችም እጅ እንደሰጡት ይፋ አድርጓል። በእንዲህ አይነት መልኩ በቀጠለው የክልሉ አስከፊ ጦርነት ከፋኖ አመራሮች መሃል አንዱ የሆነው ምሬ ወዳጆ ሞርተርና ሌሎች ከባድ መሳሪያዎችን ታጥቀናል ሲል ተደምጧል። ምሬ ባለፈው አንድ ዓመት አቅማችን እያደገ ነው፣ ከነፍስ ወከፍ እስከ ከባድ መሳሪያም እየታጠቅን ነው ሲል አክሏል። በክልሉ በእንዲህ መልኩ በቀጠለው ጦርነት በንጹሃን ላይ የሚፈጸሙ ግድያዎች እጅግ አሳሳቢ ሆኗል። ከሰሞኑ የመከላከያና የፖሊስ አዛዦች ከአማራ ተወላጆች ጋር ባደረጉት ስብሰባ ላይ ይህ ጉዳይ ተነስቶ መንግስት ምላሽ ሰጥቷል። አንድ ዓመት ሊሞላው በተቃረበው የክልሉ ቀውስ በተለያዩ ጊዜያት በነበሩ ግጭቶች ጥቂት የማይባሉ ሰላማዊ ሰዎች መገደላቸውን የመገናኛ ብዙሃንና የሰብአዊ መብት ድርጅቶች ሪፖርት ቢያደርጉም የስብሰባው መሪዎች ግን የተለየ ሀሳብ መሰንዘራቸውን ነው የስብሰባው ታዳሚዎች ለቢቢሲ የገለጹት። በክልሉ ውስጥ ስላጋጠሙት የንጹሃን ነዋሪዎች ግድያን በሚመለከት ግድያዎቹን ተጋኗል የሚል ድፍን ያለ ምላሽ በመስጠት ነው ለማስተባበል የሞከሩት ብለዋል ቢቢሲ ያነጋገራቸው የስብሰባው ታዳሚዎች። እንደሚባለው አይደለም፣ ዝም ብሎ ይጋነናል፣ የዩቲዩበር ወሬ ነው፣ የማህበራዊ ሚዲያ ወሬ ነው፣ ተልእኳችን እሱን አይፈቅድም፣ ስምሪታችንም አይፈቅድም፣ ስልጠናችንም ይህ አይደለም፣ ለህዝብ መስዋዕት ሆኖ መቆም ነው የሚል የተለመደ መልስ ነው የተሰጠው ሲሉ አንድ ተሳታፊ ለቢቢሲ ገልጸዋል። የስብሰባው ይዘትና ግብ የገመገሙት ከምሁራን የህብረተሰብ ክፍል የተወከሉት የስብሰባው ተካፋይም ስብሰባው የሚፈለገውን ግብ የመታ አይመስለኝም ሲሉ ተደምጠዋል። ከክልሉ ወቅታዊ ሁኔታ ጋር ተያይዞ በጎንደር ከተማ ከዛሬ ጀምሮ ተግባራዊ የሚደረግ አዋጅ ታውጇል። አዋጁ ደግሞ ከቀኑ 12 ሰዓት በኋላ የባጃጅ እንቅስቃሴን የሚገድብ ነው። ይህ አዋጅ የታወጀው ደግሞ የሰዎችን እገታ ከምንጩ ለማድረግ መሆኑን የጎንደር ከተማ አስተዳደር ይፋ አድርጓል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ታክሎ በከተማው በታጠቁ ኃይሎች የታገዘ እየተበራከተ የመጣውን እገታ ለመከላከል ህብረተሰቡ ከጎናችን ይሰለፍ ሲሉ ጠይቀዋል። መንግስት በአጭር ጊዜ አጠናቅቀዋለሁ ብሎ ከፋኖ ጋር የገጠመው ውጊያ ከታለመውና ከታቀደው በተቃራኒ ሆኖ ቀጥሏል። የፋኖ ታጣቂዎች ጥቃትም ከፖለቲካ እስከ ወታደራዊ አመራሮች ያሰጋ ሆኗል። በጎጃም፣ በሸዋ፣ በጎንደር፣ በወሎ የተቀናጀ በሚመስል መልኩም ውጊያዎች እንደቀጠሉ ነው የሚገኙ። የመከላከያ ሰራዊት አዲስ ኃይሉን ወደ ሶማሊያ ማስገባቱ ተሰማ። ዘገባውን ያወጣው ቪኦኤ ነው። አፍሪካ ህብረትም በሶማሊያ አዲስ ሰላም አስከባሪ ኃይል እንዲገባ ወስኗል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በሶማሊያ የአፍሪካ ህብረት ጦር ሲወጣ አዲስ ህብረቱ መራሽ የሆነ ህብረ ብሔራዊ ተልእኮ እንዲሰማራ ውሳኔ አሳልፏል። ወዲህ ደግሞ 4000 የኢትዮጵያ ጦር የሶማሊያን ድንበር አልፎ የሶማሊያ ከተማ ገብቶ መውጣቱ እያነጋገረ ነው። ከኢትዮጵያ እስከ ኬንያ፣ ከራሷ ሶማሊያ እስከ ኡጋንዳ ቀጠናውን የሚያምሰው አልሸባብ ከሰሞኑ ያስመረቀው አዲስ ተዋጊና ዘመናዊ መሳሪያ መታጠቁ ከፍተኛ ውጥረትን ፈጥሯል። አልሸባብ የኢራንን ድሮን ከታጠቀውና ቀይ ባህርን እያመሰ ከሚገኘው ከየመኑ እስላማዊ ኃይል ጋር ጥምረት መፍጠሩ ስጋቱን አንሮታል። ይህን ተከትሎ በሶማሊያ የተሰማራው ሰላም አስከባሪ ኃይል ሲወጣ አዲስ ኃይል እንዲተካ ሶማሊያ ያቀረበችው ጥያቄ ተቀባይነት አግኝቷል። የህብረቱ ምክር ቤት በአገሪቱ የሚሰማራው አዲሱ ኃይል በተልእኮ በሚያካትታቸው አባላት ብዛት፣ በሰው ኃይል ስብጥሩና በቆይታ ጊዜው ርዝማኔ ጠንካራና አስተማማኝ ቁመና ያለው እንዲሆን ወስኗል። የአዲሱ ተልእኮ ዓላማ በሶማሊያ አገር ግንባታና በጸረ ሽብር ዘመቻዎች ለመንግስት ድጋፍ ማድረግ ይሆናል ተብሏል። አዲሱ ተልእኮ በአገሪቱ የሚሰማራው የህብረቱ ጦር በመጪው ዓመት ታህሳስ ጠቅልሎ ከወጣ በኋላ ሲሆን ተልእኮ እንዲሰማራ የመጨረሻውን ውሳኔ የሚያጸድቀው ግን የተመድ የጸጥታው ምክር ቤት ነው። የቆይታ ጊዜውን አጠናቆ በሚወጣው ሰላም አስከባሪ ምትክ ከሚሰማራው አዲስ ኃይል መካከል የኢትዮጵያ ጦር እንዲካተት እንደማትፈቅድ ሶማሊያ ከዚህ ቀደም አቋሟን ይፋ አድርጋ ነበር። የኢትዮጵያና የሶማሌላንድ የባህር በር ስምምነት ካልተሻረ የኢትዮጵያ ጦር በግዛቷ ውስጥ እንዲቆይ እንደማትፈልግም ከዚህ ቀደም ስትናገር ተደምጣለች። ወዲህ ደግሞ ሶማሊያ ላይ በሰላም አስከባሪነት የተሰማራው የሀገር መከላከያ ሰራዊት ይወጣል ሲባል ከሰሞኑ ከ4000 በላይ ቁጥር ያለው ጦር የሶማሊያ ድንበር አልፎ መግባቱ እያነጋገረ ነው። የኢትዮጵያ ጦር በሶማሌ ክልል በኩል ወደ ሶማሊያ ግዛት ገብቶ መታየቱን የአሜሪካ ድምጽ ዘግቧል። ከሶማሊያ ዶሎ የጎሳ መሪዎችና መስተዳደር አካላት ጋር ውይይት አካሂዷል የሚል መረጃ የኢትዮጵያ መከላከያ ሰራዊት መረጃ አሰራጭቷል። ወደ ሶማሊያ ዘልቆ የገባው በሶማሌ ክልል በዶሎ ኦዶ አካባቢ ግዳጁን እየተወጣ የሚገኘው ኮር ሲሆን በወቅታዊ የጸጥታና ሰላማዊ ጉዳይ ላይ ተወያይቷል። ቻይና በጀነራሎቿ ላይ ዘመቻ ከፈተች። ዘመቻው የሙስና ነው። ሀገሪቱ ከሙስና ጋር በተያያዘ በባለፈው ዓመት በመከላከያ ሚኒስቴሯ ላይ የሙስና ክስ መክፈቷ አይዘነጋም። የሀገሪቱ ፕሬዚዳንት ዢ ጂንፒንግ በቻይና ተንሰራፍቷል የተባለውን ሙስና ለመቀነስ በተለያዩ ተቋማት ላይ የሙስና ዘመቻ ጀምረዋል። በመከላከያ ጦሩ ላይ ተጀምሯል የተባለው አዲስ የሙስና ዘመቻ ከፍተኛ ወታደራዊ አመራሮችንና ጄኔራሎችን ጭምር ተጠያቂ የሚያደርግ ነው። ሺ ጂንፒንግ የመከላከያው ዶግማ፣ አሰራርና ታማኝነት ከሙስና የተላቀቀ መሆኑን ማረጋገጥ ይጠበቅብናል ብለዋል። የጥይት ቃታ ለፓርቲውና ለመንግስት ታማኝ በሆኑ ወታደሮች እጅ ብቻ ሊገኝ ይገባል ያሉት ፕሬዝዳንቱ የጦሩን አወቃቀር ከሙስና የጸዳ መሆኑን ለመረጋገጥ የሙስና ዘመቻዎች ተጠናክረው ይቀጥላሉ ብለዋል። ባለፉት 10 ዓመታት በላይ ቻይና ጦሯን ዘመናዊ ትጥቅና ቴክኖሎጂ ለማስታጠቅ በምታደርገው ጥረት በነበሩ ጊዜዎች ከፍተኛ ሙስና ታይቷል መባሉን ተከትሎ በተለያዩ ከፍተኛ ወታደራዊ አመራሮች ላይ ምርመራ ስታካሄድ ቆይታለች። ካለፈው ዓመት ሐምሌ ወር አንስቶ በመካሄድ ላይ የሚገኘው የሙስና ዘመቻ የመከላከያ ሚኒስቴሩን ሊሻንፉንግና የሮኬት ክፍለ ጦር አዛዡን ከስልጣን አስነስቷል። የመከላከያ ሚኒስቴሩ በወታደራዊ ጦር መሳሪያዎች ግዢ ላይ በተፈጸመ ሙስና ተሳትፎ አላቸው በሚልም የወንጀል ምርመራ እየተደረገባቸው ነው። አንዳንዶች ቻይና በአዲስ መልክ የጀመረችው የሙስና ዘመቻ ለቻይናው ኮሚኒስት ፓርቲ ታማኝ ያልሆኑ ጀነራሎችን ከስልጣን ገሸሽ ለማድረግ ዓላማ ያለው ነው ብለዋል። ከዚህ ባለፈም በዚህ ሂደት ውስጥ ከፍተኛ ልምድና ማዕረግ ያላቸው የጦር መኮንኖች ከኃላፊነት መነሳት የጦሩን አቅም ሊጎዳ ይችላል ተብሏል። ከሙስና ጋር በተያያዘ በሚነሱ ጀነራሎች ምትክ የሚተኩ ወታደራዊ አመራሮች ልምድ ማነስ ደግሞ በጦሩ የመዋጋት አቅም ላይ ተጽዕኖ ሊኖረው ይችላል ተብሏል። ባለፈው ዓመት የመከላከያ ሚኒስቴሩ በሙስና ክስ ከስልጣን መነሳት በጦሩ መካከል መጠራጠርና ክፍፍል አስነስቶ እንደነበር አይዘነጋም። ዘመቻው ፓርቲው በጦሩ ላይ ያለውን ፍጹም የበላይነት ለማረጋገጥ የሚደረግ ነው በሚል በጦሩ መካከል ጉርምርምታን ፈጥሯል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።